በድጋሚ መልካም ለተሰንበት እንዲሆንላችሁ እንመኛለን። አሁንም ቀሪውን ጊዜያችሁን ከኛ ጋር አሳልፉ። አሁን ወደ ጥበብ ስራችን እንሸጋገር።
መልካም። በዛሬው የጥበብ ሰዓታችን እንግዲህ ያው የአድዋ ዋዜማ ላይ አይደለም የምንገኘው።
አዎ።
አድዋ ላይ ትኩረት አድርገው የተሰሩ ስዕሎች አውደ ርዕይ ተከፍቷል በዚህ ሳምንትና እሱን ነው የምንቃኘው።
በጣም ጥሩ፣ አብረን እንከታተል። በድጋሚ መልካም ጊዜ ይሁንላችሁ። መልካም ለተሰንበት።
ሰላም ኢቢኤሶች፣ እንኳን በሰላም መጣችሁ። ይህ አዲስ አበባ ሙዚየም 125ኛውን የአድዋ ድል በዓል ምክንያት በማድረግ የተዘጋጁ ስራዎቼ ናቸው። ሰዓሊ ተስፋዬ ንጉሴ እባላለሁ። እንግዲህ ወደ ስራዎቹ እንምጣና ስራዎቹ ይህ የምታየው ስራ ቅኝ ገዢዎች እንዴት አድርገው አፍሪካና የተለየ ሌላውን ዓለም ለመቀራመት የመጀመሪያ ዓለምን እንዴት surgery ሲያደርጉ ሲቆራርሱ የሚያሳይ ነው። ስናየው ትንሽ የዶክተሮች ወይ ሌላ ኮሮና ምናምን ይመስላል፣ ግን ከአድዋ ጋር የሚያገናኘው ዓለምን እንዴት አድርገው ቆራርሰው ማለት ቅኝ ገዢዎች መጀመሪያ ገና ሲወጥኑ የሚያሳይ ስራ ነው። እንግዲህ ለረጅም ዓመታት አድዋን በአንድ team ወስጄ እንደዚህ በሰፊው ሙሉ ኤግዚቢሽን በማድረግ ለረጅም ጊዜ አሳይቻለሁ። አሁንም በዚህ በአዲስ አበባ ሙዚየም 25 acrylic እና oil color የሆኑ የተለያየ size ያላቸው አድዋ ላይ ብቻ የሚያተኩሩ የተለያዩ ስዕሎች አዘጋጅቻለሁ። ካዘጋጇቸውም ስራዎች ይሄ እዚህ የምታዩት ትልቁ ስራ ጦርነት ከመደረጉ በፊት የአድዋ አርበኞች በሀሳብ ይህንን ይመስላሉ ብዬ ያዘጋጀሁት ነው። እንደዚህ እንደምታዩት እንግዲህ አቋቋማቸው፣ ግርማ ሞገሳቸው በጣም ያስፈራል። እኚህም ያው የአድዋ አርበኛ የነበሩ ቀኛዝማች ግዛው የሚባሉ የአስተማሪ አባት ናቸው። እሳቸውን ለማስታወስ የሰራሁት ነው። ወደዚህ ስንመጣ ደግሞ የአድዋ አርበኛ እንግዲህ ምን እንደሚመስል ኃይለኝነታቸውን፣ ፈረሶቹን በተለያዩ መስመሮች ፈረሶቹ ሩጫውን እንዲያጋንኑት አድዋ አርበኞቹ ያሳዩት የነበረውን ተጋድሎ ለማሳየት በተለያየ ነገር እንደዚህ እንሰራዋለን። እዚህ የምታዩት ጣይቱ እንግዲህ ጣይቱ የሴቶች የጠንካራ ሴቶች ምሳሌ ናት። ትልቅ አስተዋጽኦ አድዋ ላይ ካረጉ ሴቶች መካከል አንዷ ጣይቱ ናት። ጣይቱ በፈረስ ብዙም አልተለመደም። እንደዚህ ያው የመሰለኝንና እኔ ያሰብኩትን ነገር ጣይቱን በፈረስ አድርጌ እንደዚህ ሰርቻታለሁ። እነኚህ ስራዎች በተለያዩ የአሜሪካ ግዛቶች በተለያዩ ቦታዎችም እንደዚሁ ትልልቅ ኤግዚቢሽኖችን አድርጌያለሁ። በ Southern Museum of Art Baton Rouge፣ Multicultural Center of Shreveport፣ እንደዚሁ community center ኦች ውስጥ የተለያዩ የ Black History Month ላይ የተለያዩ ጋላሪዎች ውስጥ አሳያለሁ። ብዙ ጊዜ ስራዎቹን በጣም ተጠንቅቄ መታየት ያለባቸውን ቦታዎች አስቤ ነው የማደርገው። ለምን እነኚህ ስራዎች የተለያየ ጋላሪ የሚታዩም አይደሉም። ለምን አድዋ ላይ ነው። አድዋ ደግሞ ብዙ መልእክት አለው። ብዙ ጊዜ ሙዚየም ውስጥ ነው ማሳያቸው። ሙዚየሞች ያው ሀገራችንን የሚያውቃሉ፣ ባህሉን፣ ታሪኩን ስለሚያውቁ እንዲህ አይነት ስራዎች ስጠይቃቸው ፈቃደኛ ናቸው። ለምን እዚህም ሀገር ያለው ሙዚየም ውስጥ ስራዎች በብዛት ታይተው ስለነበረ ሙዚየሞች ናቸው ብዙ ጊዜ የሚፈቅዱልኝ። እነኚህን ስራዎች ያው አሜሪካ ሀገር ነው የሰሯቸው። አብዛኞቹ እንዳለ እዛ ነው የሰሯቸው። ጠቅልዬ ነው ያመጣሁት። እዚህ እንደገና መልሼ በመወጠር እንደዚህ በሚያምር መልኩ አዘጋጅቻቸዋለሁ። ይሄ እዚህ የምታዩት የፍልሚያው መጀመሪያ የሚል ትልቁ ስዕል እንግዲህ አርበኞቹን ነው የሚያሳየው። ምንም እዚህ ላይ ተደበቀ እንትን የለውም። ውጊያውን ለማሳየት የተሰራ ነው። ወደዚህ ስንመጣ የኢትዮጵያ አርበኞች የጣሊያን መድፎችን ሲያጠቁ ነው። ያው እንደምታዩት ይሄንን ይመስላል።
ይሄ ትንሽ ለየት የሚለው በ abstract መልክ በሚስጥራዊ ስዕል አሳሳል በእንደዛ አይነት መልኩ የተሰራ ነው። ትንሽ ከሌሎቹ ለየት የሚያደርገው ያው ግን የተያያዘ ነው። የሁሉ መገኛ ነው የሚለው ሀገራችን የሁሉ መገኛ መሆኗን የሚያሳይ ነው። እንግዲህ እነኝህን ስራዎች ሳስባቸው እንደምታዩት የተለያዩ ስራዎች ናቸው። ትልቁ መጀመሪያ ሀሳቡ ነው። ሀሳቡ ካለ ወደ ስራ መቀየሩ ከባድ አይደለም። አንዳንዴ mood የሚሉት ነገር አለ። Mood እንዳይጠፋ አንዳንዴ ታነባለህ ወይ ፉከራ ካሴትም ራሱ ወይ ልትሰማ ትችላለህ። የተለያዩ መጽሐፍቶች ታያለህ፣ ፊልሞች ታያለህ። አሁን ብዙ ጊዜ እኔ inspire የሚያደርጉኝ አሉ። አሁን ለምሳሌ The Last Samurai፣ Gladiator፣ Troy እነኚህ በጣም ከታሪክ ጋር የተያያዙ ፊልሞች የፈረሶቹ አሯሯጥ፣ የፈረሶቹ አወዳደቅ፣ የፈረሶቹ አነሳስ፣ ጦርነቱ እኔም ሌላ በእኛ ታሪክ ላይ ተመስርቼ የሆነ ስራ እንድሰራ ይረዳኛል እና አንዳንዴ እያቆምኩኝ ሁሉ sketch አደርገዋለሁ እንጂ አንዳንዴ ፈረሶች እንደዚህ አይነት እንቅስቃሴ በደንብ ላታገኝ ትችላለህ። አሁን እነኚህ ፈረሶች የተለያዩ ፈረሶች sketch በማድረግ አገጣጥሜ የሰሯቸው ናቸው። እንደዚህ ፈረስ ሲሮጥ ማንም ሊያይም አይችልም። ግን sketch በጣም አደርጋለሁ። መጽሐፍት ሳነብ የሚሰማኝን ነገር በ sketch እንኳን ባላደርገው አንዳንዴ ጽፈዋለሁ። ከዛ ተነስቼ ነው ወደ ስዕል መቀየረው። ወደ ስዕል መቀየሩ የጉልበት ስራ ነው፣ ያን ያህል ከባድ አይደለም። ለምን drawing ከተማርክ አጠቃቀሙን ካወክ የከባድ አይሆንም። እና ትልቁ መጀመሪያ እንዴት አድርጌ እሰራዋለሁ፣ ምንድን ነው የሚያስፈልገኝ የሚለውን ታሳቢ በማድረግ ነው ወደ ስራ የምትገባው። ደጃዝማች ኡመር ሰመተር ናቸው። የኦጋዴን አካባቢ ቆራይና ሸላቦ ጀግና ናቸው። በጣም ብዙ እንትን የላቸውም፣ ፎቶ የሌላቸው ሰው ናቸው እና ከትንሽ እንትን portrait ከትንሽ ፎቶግራፍ ላይ ተነስቼ ያው በራሴ እንደዚህ አድርጌ ሰርቻቸዋለሁ። እሺ፣ እነኚህ እዚህ የምታያቸው ደግሞ የኢትዮጵያ አርበኞች በወቅቱ ያሳዩት የነበረውን ተጋድሎ ለማሳየት እንደዚህ አድርጌ ሰርቸዋለሁ። ራስ አሉላ የአጼ ምኒልክ የጦር አዝማች አንዱ ናቸው። እዚህ እንደምታያቸው እዚህ ይሄ ትንሽ ለየት የሚያደርገው የአጼ ዮሐንስ የመጨረሻው ጉዞ ወደ መተማ ጉዞ ሲያደርጉ የሚያሳይ ነው። አሳዛኝ ሞት የሞቱበት የመጨረሻ ሰዓታቸው ላይ ጉዞ ሲያደርጉ የሚያሳይ ነው። ወደዚህ ስንመጣ ደግሞ ይህ የአመፀኛ ዋሻ ብዬ የሰራው ስራ ነው። እዚህ የአባቶቻችን አባቶች ትልቅ ተጋድሎ፣ ትልቅ ኢትዮጵያን ለማዳን ያደረጉት ትልቅ ተጋድሎ የሚያሳይ ነው። በወቅቱ ማይጨው ላይ በጣም በርካታ ኢትዮጵያውያን ያለቁበት ነው። ጣሊያን ከ40 ዓመት በኋላ ለኢትዮጵያን ሊወር ሲመጣ በጣም ከ150 በላይ አውሮፕላኖች ይዞ የተከለከሉ የመርዝ ጋዝ፣ የተከለከሉ መሳሪያ የጦር መሳሪያዎችን ጭኖ ነው የመጣው። በጣም ብዙ አባቶች ነው ያጠፋው እና በወቅቱ ዋሻ ውስጥ ነበር የሚደበቁት። ዋሻ ውስጥም ተደብቀው ዋሻ ውስጥ የተለያዩ የተከለከሉ የመርዝ ጋዞችን በመጠቀም ዋሻ ውስጥ የሚጨርሳቸው ነበር እና እሱን ለማሰብ የሰራሁት ነው አመፀኛ ዋሻ ብዬ። እዚህ የምታዩት ይሄ ጋለባት ጦርነት ሌላ ስሙ መሀዲስቶች ማለት የሱዳን መሀዲስቶች ከኢትዮጵያ ጋር የነበረውን ጦርነት ለማሳየት የሰራሁት ነው። ይህ የስዕል ኤግዚቢሽን እስከ የካቲት 30 ድረስ ይቆያል እና አብዛኛው ሰው መጥቶ እንዲያይ ጋብዛለሁ። በተለይ ልጆች ከወላጆቻቸው ጋር መጥተው እንዲመለከቱ በታላቅ አክብሮት ጠይቃለሁ። ይህን ኤግዚቢሽን ሳዘጋጅ እንግዲህ ከሩቅ አገር ስራዎቹን ይዤ መጥቼ እዚህ አዘጋጅቼ ነው እንደዚህ አይነት ዝግጅት ያረኩት። ህብረተሰቡ ደግሞ መጥቶ የአድዋን በዓል ለማስታወስ ስራዎቼን እንዲመለከት ልጆቻቸውን ይዘው ልጆቻቸው ከአሁኑ ተኮትኩተው ካደጉ ነገ አድዋን የሚዘክሩ የሚያስታውሱ ልጆች ይሆናሉ እና ሁሉም ሰው ይህን ፕሮግራም የሚያይ እዚህ መጥቶ ስራዎቼን እስከ 30 ድረስ ሳይዘጋ መጥቶ ስራዎቼን እንዲያይ በታላቅ አክብሮት ጠይቃለሁ። አመሰግናለሁ።